አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀግና ነው የምወደው፣ ጀግና ነው የምወደው፣ የተውሂድ አርበኛ፣ ለድኑ የሚታገል የሆነ ዝነኛ፣ በድኑ የማይነግድ ያልሆነ ዘረኛ፣ ባጢልን ገፍትሮ ሀቅን ተናጋሪ፣ ጀግና ነው የምወደው ተውሂድ አስተማሪ፣ ሱናን የሚያከብር የማይጎትት ሱሪ፣ ሱናን የማያፈርስ ቢሉትም አክራሪ፣ እጁን የዘረጋው ወደ ተውሂድ ጥሪ፣ የተውሂድ ወታደር ድኑን አስከባሪ። የነ ሲዲቅ ታሪክ ሲተረክ ሲሰማ እንባው ይቆረቆራል ልቡ እየደማ። ያ ሰለፊ ወጣት በዲኑ ቆፍጣናው ወዴት ነው ሰፈሩ የት ይሆን ከተማው? ሽርክን የሚዋጋው የተውሂድ አገልጋይ፣ ለተውሂድ ለሱና አንድነቱ ታጋይ፣ ሀቅ ከሆነ እንጂ ካፉ የማይወጣበት ወዴት ነው ያ ጀግና ብፈልግ አጣሁት። የነ ዑመር ናፍቆት በእንባ የገረፈው፣ ተውሂድ ለማስተማር ሌት ቀን የሚለፋው፣ ድንቅ አመለ መልካም ለድኑ ታታሪ፣ ትንሽ ትልቅ ሳይል ሰዎችን አክባሪ። እስኪ ጠቆም አርጉኝ ያለበትን ሰፈር፣ ፍቃዱ ከሆነ ድኑን ለማስተማር ካጠገቡ ሁኜ ዝግጁ ነኝ ልማር። መልእክት አድርሱልኝ ይህንን ብላችሁ፣ ምርኮኛው ሁኛለሁ ለአላህ ብላችሁ፣ እንዳትሳሳቱ መልእክቴን ንገሩት፣ የሱናዋ ቆንጆ ምርኮኛው ናት በሉት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዳይመስልህ ሀብት ማፍራት ለውድ ወንድሜ፣ እንዳይመስልህ ሀብት ማፍራት በሰዎች ላይ ለመጎራት፣ እንዳይመስልህ ቆንጆ ማግባት እሷን ይዘህ ለመታየት፣ እንዳይመስልህ ቤት መገንባት ለዘላለም ላትኖርበት። ሁሉም ነገር ቢሆን በእጅህ ብልህ የሆንክ እንዳይመስልህ። ብልህ ለኔ ብሎ ማለት በተሰጠው ዱንያ ሀብት በዲን መንገድ ሀብቱን ከቶ የሚጠቅም ዱንያን ትቶ የገነባ አኼራ ላይ ዘካ የሚሰጥ ሰው ሳያይ፣ ጠፊ እድሜን ዱንያን ትቶ የማይጠፋ ባውዛ ብርቶ ሞት ያለበት ይህን ዓለም መለወጥ ነው ለዘላለም። ለእኔ አሁንም ብልጥ ማለት ዘወትር ደስታን ለመሸመት የማያልቅ እድሜን ዱንያን ትቶ ፈጣሪውን አስደስቶ ለዘላለም ሕይወቱን የሚያበጅ ነው። አሰላሙ አለይኩም ብዬ ልጀምረው ለዚህ ጀግና ወጣት በሱና ላይ ላለው አድርሱልኝማ ለዛ ጀግና ወጣት ደፋ ቀና የሚለው መስጂዱን ለመስራት፣ ያች እህታችን ቆርጣ የተነሳች ጊዜና ገንዘቧን ለመስጠት ያልሳሳች፣ አልቀመጥ ያላት ኑሮ ያለ ተውሂድ ጊዜና ንብረቷን አዋለች ለመስጂድ። ምርጥ እህቶች አሉን የምንኮራባቸው፣ ለመስጊድ ሲሰጡ አልቀረም ወርቃቸው። እነዚህን ጀግኖች ማን ብዬ ልጥራቸው? የእኛ ተምሳሌቶች ቆራጦች አልኳቸው። ሲሰጥ እያየን ሲጣስ እያየን የጌታችን መብት የምን ዝምታ ነው? የምን ማንቀላፋት? ተነስ ቆም ወጣቱ ተውሂድን አስፋፋ፣ ሽርክና ቢድአ ከሀገር እንዲጠፋ አላህ ያግዘናል አንቆርጥም ተስፋ። ግን እንዳትረሳ ንያህን አሳምር መብራት የሆንህ ዘንድ ስትገባ ቀብር። ኢኽላስ ከሌለማ ትርፍ ነው ልፋቱ፣ የስራችን ሲመለስ እንዲሁ በከንቱ። ይህ ነው ኪሳራ፣ ይህ ነው ውርደቱ። በዚህ አይነት ነገር አላህ ይጠብቀን፣ ኢኽላሱን የሚስጠን፣ ወዶ የሚቀበለን። ቀጣዩ እንመጣለሁ።
አሰላሙ አሌይኩም ውድና የተከበራችሁ ኢትዮጵያውያኖች፣ ሰሞኑን አዲስ challenge ጀምረናል። እንደሚታወቀው ያም challenge ምንድን ነው? አባይ የኔ ነው፣ የአባይ ጉዳይ ይመለከተኛል። ማንኛውም ኢትዮጵያዊ በማንነቱና በሀገሩ የማይደራደር ሁሉ challenge ኡን ይቀላቀለን ዘንድ በአክብሮት ጠይቃለሁ። አዎ፣ አባይ የኔም ያንተም የሱም የሁላችንም ነው። النيل لنا والسد سدنا والسد آبائنا والسد أحفادنا. استخدام ثروة طبيعية هي هبة من الله وليس من البشر. احنا إثيوبيين لا نعرف شيء اسمه أيام الاستقلال، بل نعرف شيء أيام الانتصار. حبشة هي الأم النيل، حبشة هي الأرض النيل، ونحن أبناء النيل لنا.
السلام عليكم أخي الكريم، أنا دحين ما بعرف إنك من وين، بس أنا متأكد إنك من دولة العرب. سألتك سؤال وأمنتك بالله جاوبني. أنتم عندكم مستشفيات بدون كهرباء؟ عندكم بيوت بدون كهرباء؟ عندكم مدارس بدون كهرباء؟ تصدق إحنا عندنا مستشفيات بدون كهرباء؟ تصدق في حريم تروح تولد بالمستشفى وتدخل غرفة العمليات ينقطع عليها الكهرباء وتموت هي وولدها؟ في بيوت كتير بدون كهرباء، في مدارس. ترى إحنا والله العظيم لو على حسب حياتنا ما كنا خلينا ولا نقطة موية النيل تطلع من أرض الإثيوبي، بس الحمد لله إحنا أهل الكرم. بعدين لا تقولون تمنعون المي، إحنا ما منعنا المي، الحمد لله إحنا أهل الكرم، أهل الطيب. لهذا السبب إحنا نقول السد سدنا. It's my dam.
ራበልተህ ምን ትላለህ በል።
ኢትዮጵያ ሁለተኛውን ሙሌት ጀመረች ሲባል አላመንኩኝም ነበረ። ግን በሚገርም ሁኔታ እነ ሮይተርስ ራሱ እየዘገቡት ነው ያሉት። ቀጥታ ከኢትዮጵያ ስልክ ተደውሎላቸው ሁለተኛውን ሙሌት ጀምረናል የሚል መርዶ እንደተቀበሉ ሮበልታ "It's my dam" ይልሃል። ይሄ ነው አዳሜ፣ ከዘረኝነት ውጣና "It's my dam" በል። ከፍ ከፍ ወደ ላይ ኢትዮጵያ። የሚያሳዝነው ታውቃላችሁ፣ የውጭ ጉዳይ ሚኒስትሩ አሁንም ወደ ኒውዮርክ ሄዷል። ያው ጥር ምላስ ምናምን ነገር በቃ ምላስ ብቻ ነው ያላቸው፣ ልክ እንደ እነ እንትና። ኢትዮጵያ ሁሌም ከፍታ ላይ ትሆኛለሽ፣ ሁሌም ሮበልታ ይልሃል። አዳሜ ከዘረኝነት ውስጥ ውጣ። ይሄንን የኢትዮጵያዊነት ብስራትን ብቻ አጣጥሙ አቦ። ኢትዮጵያ ሁሌም ወደ ላይ።
አባይ ተሞላ፣ አባይ ተሞላ፣ አባይ ተሞላ፣ አባይ ተሞላ። ወይ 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 ወይ!
يا بلادي، والله إني أنا بفتكر فيك الصراحة. اليوم ترى يوم بساطتك، اليوم ترى بديت تشوفين أحلامك اللي تحلمينه. مو بس هذا، لسه بتكملين أحلامك زي ما تبينه إن شاء الله. لكن يا أحلى العكسنا، كيف الإحساس عندكم اليوم؟ عساكم مو مقهورين؟ بس احنا آسفين، ما عندنا وقت عشان نطمن من إحساسكم، لكن أنا راح أقول لكم أحسن شيء تجون تنبسطون معنا، عشان اليوم يوم بساطتنا. يا رب هذه بساطتنا ما توقف، إن شاء الله بنكملوا كل شيء زي ما بدينا. اليوم يوم بساطة بلادي، الله يكلي لنا ويحفظ لنا يا رب.
አሰላሙ አሌይኩም ውድና የተከበራችሁ ኢትዮጵያውያኖች፣ ሰሞኑን አዲስ challenge ጀምረናል እንደሚታወቀው። ያም challenge ምንድን ነው? አባይ የኔ ነው፣ የአባይ ጉዳይ ይመለከተኛል። ማንኛውም ኢትዮጵያዊ በማንነቱና በሀገሩ የማይደራደር ሁሉ challenge ኡን ይቀላቀለን ዘንድ በአክብሮት ጠይቃለሁ። አዎ፣ አባይ የኔም ያንተም የሱም የሁላችንም ነው። النيل لنا والسد سدنا والسد آبائنا والسد أحفادنا. استخدام ثروة طبيعية هي هبة من الله وليس من البشر. احنا إثيوبيين لا نعرف شيء اسمه أيام الاستقلال، بل نعرف شيء يوم الانتصار. حبشة هي الأم النيل، حبشة هي الأرض النيل، ونحن أبناء النيل، لنا فخر أننا إثيوبيين.